ኢትዮጵያ ከዓለም ምርጥ ስንዴ አምራች ሀገራት 20ኛ ደረጃ ላይ እንደምትገኝ የዘርፉ ባለሙያዎች አስታወቁ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከኢትዮጵያ ዜና አገልግሎት ጋር በመተባበር በዛሬው ዕለት ከራዕይ ወደ ተግባር የኢትዮጵያ ዘላቂና አካታች የምግብ ስርዓት ሽግግር ጉዞ በሚል መሪ ሐሳብ የፓናል ውይይት አድርጓል። በፓናል ውይይቱ የግብርና ባለሙያዎች፣ የዩኒቨርሲቲ ምሁራን፣ ጋዜጠኞች፣ የክልሎች ግብርና ቢሮ አመራሮች ተሳትፈዋል። ሆኖም በስንዴ ምርት ከዓለም ምርጥ አምስት አምራች ሀገራት ውስጥ ሊያስገባ የሚችል አቅም አላት ብለዋል። እንደ ዶክተሩ ገለጻ ኢትዮጵያ መሰል ምርቶቿን ለማሳደግ የአረንጓዴ አሻራ ስራዎችን አጠናክራ እየሰራች ትገኛለች። በምርታማነት ላይ ተግዳሮቶችን የሚደቅኑ እንደ አየር ንብረት ለውጥ አይነት ፈተናዎች ሊቀረፉ የሚችሉት በአረንጓዴ አሻራ መሆኑን ጠቁመዋል። ኢትዮጵያ ለአየር ንብረት ለውጥ የምታበረክተው 0.02% ብቻ መሆኑን ጠቅሰው የአየር ንብረት ለውጡ የሚመጣው ያደጉ ሀገራት በሚለቁት በካይ ጋዝ ሆኖ በአየር ንብረት ለውጥ ኢትዮጵያ ትፈተናለች ብለዋል። ኢትዮጵያ እንደ ሀገር ይህንን በመረዳት አረንጓዴ አሻራ የሚል መርሃ ግብር አስጀምራ በዚህ ንቅናቄም የደን ሽፋንን በመጨመር ለአየር ንብረት ለውጥ የማይበገር የግብርናን ዘርፍ ለመገንባት እየሰራች እንደሆነ ተናግረዋል። ይህም የምርታማነት አቅሟን የሚያሳድግ እንደሆነ አስረድተዋል። በ2017 በጀት ዓመት ከውጭ ጎብኚዎች የተገኘ ከ143 ቢሊዮን ብር በላይ ወደ ከተማዋ ኢኮኖሚ ፈሰስ ሆኗል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የ2017 በጀት ዓመት የዕቅድ አፈጻጸም እና የ2018 በጀት ዓመት የትኩረት አቅጣጫን አቅርበዋል። ከንቲባዋ የቱሪዝም ዘርፉን አስመልክተው እንደተናገሩት በ2017 በጀት ዓመት ከ150 በላይ ኤግዚቢሽኖች፣ ኮንፈረንሶች እና ልዩ ልዩ ዝግጅቶች ተካሂደዋል። በበጀት ዓመቱ ከ1 ሚሊዮን በላይ የውጭ ሀገር ጎብኚዎች ከተማዋን የጎበኙ ሲሆን በዚህም 143 ቢሊዮን ብር ወደ ከተማዋ ኢኮኖሚ ፈሰስ መሆኑን አስታውቀዋል። 9.3 የሀገር ውስጥ ጎብኚዎችም ከተማዋን የጎበኙ ሲሆን 56.6 ቢሊዮን ብር ገቢ ፈሰስ ሆኗል ነው ያሉት። በአጠቃላይ በበጀት ዓመቱ በሁሉም ዘርፎች የታቀዱት እቅዶች ስኬታማ አፈጻጸም ማስመዝገባቸውን አመላክተዋል። ለ3 ቀናት የሥራ ጉብኝት ለንደን ከሄዱት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር በጋራ በሰጡት መግለጫ እንዳስታወቁት ወደ አገሪቱ የሚገቡ አንዳንድ ስደተኞች ወደ ፈረንሳይ ሲመለሱ ዩናይትድ ኪንግደም ደግሞ ተመጣጣኝ ቁጥር ያላቸውን ጥገኛ ጠያቂዎች የደህንነት ፍተሻ አድርጋ ትቀበላለች። እቅዱ በሳምንት እስከ 50 የሚደርሱ ሰዎች እንዲመለሱ እንደሚያደርግ የተገለጸ ሲሆን በአነስተኛ ጀልባዎች ለመሻገር የሚደረጉ ሙከራዎችን እንደሚያስቀር ተገልጿል። በተሰበሰበ መረጃ በአነስተኛ ጀልባዎች 170 ሺህ ሰዎች ዩናይትድ ኪንግደም የገቡ ሲሆን በ2025 መጀመሪያ 6 ወራት ብቻም 20 ሺህ የሚደርሱ ስደተኞች ወደ ዩናይትድ ኪንግደም መግባታቸውን ቢቢሲ ዘግቧል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብር የምንዛሪ ተመን ይፋ ሲያደርግ ለኢትዮጵያ ብር ኮድ 230 የመለያ ቁጥር የተሰጠው ሲሆን የምንዛሪ ተመን በየጊዜው ማሻሻያ እየተደረገበት ይቀጥላል ተብሏል። የሁለቱ ሀገራት ገንዘቦች የእርስ በእርስ የምንዛሪ ተመን መቀመጡ በመካከላቸው ያላቸውን የንግድና ሌሎችንም ልውውጦች በቀጥታ ለማከናወን እንዲችሉ ያደርጋቸዋል ተብሏል። ግዙፉ የቪዲዮ ማሰራጫ መድረክ ዩቲዩብ በብዛት የተመረቱ ከእና ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያስወጣ አስታወቀ። ይህ የፖሊሲ ማሻሻያ ሰው ሰራሽ አስተውሎትን AI በመጠቀም የሚሰሩ ይዘቶችን ከዩቲዩብ የክፍያ ስርዓት እንደሚያስወጣ ተገምቷል። ዩቲዩብ ይፋ ባደረገው አዲስ ፖሊሲ ከሚቀጥለው ሳምንት ሐምሌ 8 2017 ጀምሮ ተግባራዊ የሚሆኑ ሁለት ማሻሻያዎችን አስተዋውቋል። የመጀመሪያው ማሻሻያ ይዘት ፈጣሪዎች የተጋለጠ ቆዳ የሚታይበት ማስታወቂያ በቪዲዮዎቻቸው ላይ እንዳይታይ ማድረግ የሚችሉበትን አማራጭ ያስወገደ ነው። ይህ አማራጭ ይዘት ፈጣሪዎች በሚለቁት ቪዲዮ የሰውነት ክፍሎች የተጋለጡበት ማስታወቂያ በይዘቶቻቸው ላይ እንዳይተላለፍ ለመገደብ ይጠቀሙበት ነበር። በአዲሱ ፖሊሲ ይህ አማራጭ እንዲወጣ የተደረገ ሲሆን በምትኩ ወሲብ ነክ ይዘት ያላቸው ማስታወቂያዎችን በሚለቁት ቪዲዮ ላይ እንዳይታይ ማድረግ የሚችሉበትን ከ reference to sex የተባለ አማራጭ መጠቀም እንደሚችል ኩባንያው ገልጿል። ሁለተኛው ማሻሻያ ተቋሙ በዩቲዩብ ቪዲዮዎች ላይ ከሚተላለፈው ማስታወቂያ የሚገኘውን ገቢ ከይዘት ፈጣሪዎች ጋር ለሚጋራበት ከዩቲዩብ Partner Program የተሰኘ ስርዓት ብቁ የሚሆኑ ቪዲዮዎች ላይ የተቀመጠውን መስፈርት ያጠበቀ ነው። ዩቲዩብ ከዚህ ቀደም በነበረው ፖሊሲም ይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው original እና ከእውነተኛ ቪዲዮዎችን እንዲለቅቁ እንደሚያስገድድ አስታውሷል። ከሚቀጥለው ሳምንት ጀምሮ ደግሞ ይህንን መስፈርት ቁጥጥር የሚያደርግበትን አሰራር እንደሚያሻሽል ገልጿል። አዲሱ ማሻሻያ የሚደረገው በብዛት የተመረቱ እና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ኩባንያው አብራርቷል። ይህ ማሻሻያ ዛሬ ላይ እውነተኛ ያልሆነ ይዘት ምን እንደሚመስል በተሻለ ሁኔታ የሚያንጸባርቅ ነው ብሏል።
ኩባንያው ይህንን ማሻሻያ በግልጽ ባያብራራም ዛሬ ላይ እውነተኛ ያልሆነ ይዘት የሚለው የኩባንያው አገላለጽ በሰው ሰራሽ አስተውሎት AI የሚሰሩ ቪዲዮዎችን ሊያመለክት እንደሚችል ተገምቷል። ከዚህ ቀደም በነበረው የኩባንያው ፖሊሲ ከእውነተኛ ያልሆነ በሚል ምድብ በብዛት ያመለክት የነበረው የሌሎች ሰዎችን ቪዲዮ መልሶ የመለጠፍ ተግባርን ነው። ከቅርብ ወራት ወዲህ ግን ቪዲዮዎችን በጥራት የሚሰሩ የ AI ሞዴሎች ይፋ መሆናቸውን ተከትሎ ዩቲዩብ እና ቲክቶክን ጨምሮ የማህበራዊ ሚዲያ መድረኮች በእነዚህ መገልገያዎች የተሰሩ ቪዲዮዎች በብዛት እየተለቀቀባቸው ነው። በኢትዮጵያም ካለፈው ወር አንስቶ በተለይም በቺምፓንዚ እንዲሁም ቃለ መጠይቅ በሚደረግላቸው ሰዎች ገጸ ባህሪዎች የተሰሩ የ AI ቪዲዮዎች ቲክቶክ እና ፌስቡክ ላይ በብዛት ተሰራጭተዋል። እነዚህ ቪዲዮዎች በብዛት አስቂኝ ይዘት ያላቸው ሲሆን አልፎ አልፎም ማህበራዊ እና ፖለቲካዊ ትችቶችን የሚያቀርቡ ሆነው ተስተውለዋል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በ AI የተፈጠሩ ይዘቶች፣ በተለይም በ AI የተፈጠሩ ድምፆች ላይ የሚመረኮዙ ወይም በአነስተኛ ቪዲዮ editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት የህንዱ የእንግሊዝኛ ቋንቋ ጋዜጣ ዘ ኢኮኖሚክ ታይምስ ዘግቧል።